ያደጉ ሰዎች እንደዛ ናቸው። በገንዘባቸው ብቻ አይደለም የሚያገለግሉት፣ በሕይወታቸውም ያገለግሉታል። በድንግልና ጸንቶ ለመኖር ያሰበችውን ሀሳብ እግዚአብሔር ደግሞ ያሳደገላት። ልብ በሉ። ለስጋዊ ፍላጎታችን ለስጋዊ መሻታችን መሟላት ስንል ከስጋው ከደሙ ከዘላለም ሕይወት ርቀን እንኖራለን። ድንግልናውም እናትነቱም እንዲኖራት አደረገ። እናትም ድንግልም እንድትሆን አደረጋት። ለጥቂት ጊዜ አንደበትን መግራት መግዛት ሰው እንዴት ይሳነዋል? እድሜ ዘመናቸውን አባቶቻችን ራሳቸውን ገዝተው እኮ ነው የኖሩት። ጠንካራ ትምህርት ወደ መማር ስናድግ፣ የእግዚአብሔርን ቃል ወደ መናፈቅ ስንመጣ፣ እንደው የእግዚአብሔር ቃል የማይሰለችን ወደ መሆን ስንመጣ እያደግን ነው ማለት ነው። ምን ያህል አድገናል ክርስቲያኖች? የእስራኤል የመከራ ዘመን የረዘመው በመንፈሳዊ ሕይወቱ ያደገ ሰው ስላልነበረ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር መላከ ብርሃን ተከስተ የቤተ ክርስቲያኒቱ ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ልጆች ምእመናን፣ በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ። አሜን። ካለመኖር ወደ መኖር አምጥቶ የፈጠረን በማለዳም በቀንም በሌሊትም የሚመግበንና የሚጠብቀን በነገር ሁሉ የረዳን በስጋ በመንፈስ በሁሉም ነገር ያልተለየን የአባቶቻችን አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርም ያሳድግ ነበር በሚል ርዕስ ነው ትምህርታችንን የምንጀምረው። የሐዋርያው የቅዱስ ጳውሎስ ትምህርት ነው። ቅዱስ ጳውሎስ ወደ ቆሮንቶስ በላከው መልእክት አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ የሚገኝ ቃል ነው። ዛሬ ትምህርታችን የሚሆነው በመንፈሳዊ ሕይወት ስለማደግ ነውና ሁላችንም እግዚአብሔር በቅዱስ ጳውሎስ አንደበት አድሮ የተናገረውን ቃል እንስማና ወደ ትምህርታችን እንገባለን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሬ ላንብብላችሁና ሐዋርያው ቅዱስ ጳውሎስ በመንፈሳዊ ሕይወታቸው ላላደጉና በመንፈስ ላልጠነከሩ ላልጸኑ ሰዎች ያስተላለፈው ቃል ምን እንደነበረ አይተን ከራሳችን ሕይወት ጋር ማገናዘብ እንድንችል ይሆን ዘንድ ነው። ቃሉን እንድንሰማ እግዚአብሔር ይርዳን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክልም ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም።
የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንጻ ናችሁ። ከእርሱ ጋር አብረን የምንሰራም እኛ ነንና ይላል። እስከ ቁጥር 9 ድረስ ያለውን ነው ያነበብኩላችሁ። እንግዲህ በዚህ ትምህርት ውስጥ ያለው ሀሳብ ምንድን ነው? የቆሮንቶስ ሰዎች ስጋውያን እንደመሆናቸው መጠን በስጋ ሀሳብ ተወስደው መንፈሳዊ ሀሳብ ጠፍቶባቸው በስጋ አኗኗር እየኖሩ ነገሮችን ሁሉ በስጋ ሚዛን እየመዘኑ መንፈሳዊ መሆን ተስኗቸው ስላገኛቸው ያስተላለፈላቸው መልእክት ነው። ክርስቲያኖች፣ የቆሮንቶስ ክርስቲያኖች በጣም ይፈትናቸው የነበረው ትልቁ ፈተናቸው ጥልና ክርክር በመካከላቸው ያለ መሆናቸው ነው። የቆሮንቶስ ምዕመናን የሚደነቁባቸው ነገሮች አሉ። አሁን አለፍ ብላችሁ ምዕራፍ 8 እና ምዕራፍ 9ን ስትመለከቷቸው ሐዋርያው ቅዱስ ጳውሎስ የቆሮንቶስን ምዕመናን የሚያመሰግንበት ጊዜ አለ፣ ወይም የሚያመሰግንባቸው ስራ አላቸው። ነገር ግን የሚነቀፍባቸውም ደግሞ ጉዳይ ነበረባቸው። ምክንያቱም ለመነቀፍ ያበቃቸው ደግሞ ስጋዊነታቸው ነው፣ ወይም በመንፈስ አለመጠንከራቸውና በመንፈስ ማደግ አለመቻላቸው ነበረ። ቅዱስ ጳውሎስ እንደተናገረው ገና በስጋ ውስጥ ናችሁ ነው የሚላቸው። ገና ስጋውያን ናችሁ ወይም እንደ ሰው ሰውኛው ትመላለሳላችሁ እያለ ነው የሚወቅሳቸው ማለት ነው። ለመነቀፍ ያበቃቸውን ጉዳይ ደግሞ ሲገልጸው ጥልና ክርክር በመካከላቸው ያለ መሆኑ ነው። ክርስቲያኖች ጠብና ክርክር ከስጋውያን ሰዎች የሚመነጭ እንጂ የመንፈሳውያን ሰዎች ግብ አይደለም። እግዚአብሔር ያደረባቸው መንፈሳውያን ሰዎች ከዚያ የራቁ ናቸው። አንዱ እኔ አጵሎስ ነኝ ቢል፣ አንዱም እኔ ጳውሎስ ነኝ ቢል፣ መምህር እየመረጠ አስተማሪ እየመረጠ እርስ በርሱ ለመከፋፈል ምክንያት እየፈለገ እርስ በርሱ የሚለያይ ቢሆን አለ ቅዱስ ጳውሎስ ገና ስጋዊ የመሆኑ ምልክት ነው ይላል። አለማደጋችሁን ያሳያል ነው የሚለው። ዛሬ በዚህ ሰዓት የሚያስፈልገን ክርስቲያኖች በየዕለቱ በእግዚአብሔር ቃል ማደግ ነው። ወደ መንፈሳዊነት መለወጥ ነው። ከስጋዊነት ወደ መንፈሳዊነት መምጣት ነው የሚያስፈልገን። ያለንበት ወቅት የጾም ወቅት ነው። ይልቁንም ደግሞ ሱባኤውን እያጠናቀቅን የምንገኝበት ሰዓት ላይ ነው ያለነው። ከጥቂት ከ2 ከ3 ቀናት በኋላ ሱባኤው ያበቃል። በዚህ ሰዓት የበለጠ ከሌላው ጊዜ በበለጠ ሁኔታ ልናድግ የሚገባን ጊዜ ነው። ምክንያቱም እግዚአብሔርን የማናስብበት ቀንና ጊዜ ባይኖርም እንኳን አብልጠን እግዚአብሔርን በማሰብ የምንተጋበት በሌሊትም ሆነ በቀን በጸሎትና በአምልኮ የምንተጋበት የምንመላለስበት ጊዜ ቢኖር የሱባኤና የጾም ወቅት አንዱ ነው ክርስቲያኖች። ምክንያቱም ይሄ በስጋ ላይ ማዕቀብ ጥለን ወይም በስጋ ላይ እንዳይንቀሳቀስ ውሳኔ አስቀምጠን ገደብ ጥለን ነፍሳችንን ነፃ የምናወጣበት ጊዜ ስለሆነ ነው። ስጋ በመብላትና በመጠጣት ነፃነትን ያገኛል ወይም እንዳሻው መሆን ያምረዋል። ጾም ደግሞ ስጋን ለጉሞ ይዞ ነፍስ በሚገባ እንድትመራውና እንድታስተዳድረው ሊያደርጋት የሚችል ወይም ያበውሃ ለነፍስ ላዕለ ሥጋሃ ይላል። ጾም ምንድን ነው ትሉኝ እንደሆነ በነፍስ ላይ ነፍስን በስጋ ላይ ሰልጣና የሚያደርጋት ስልጣን እንዲኖራት የሚያደርጋት ስለሆነ ነው ይላል። ስጋ ለነፍስ እንድትገዛ የሚያደርጋት የጾም ወቅት ነው። ለዚህ ነው በዚህ ሰዓት ከሁሉም ጊዜ በበለጠ ሁኔታ ማደግ የሚገባን ጊዜ ነው የምንለው። አዝርዕትና አትክልት በክረምት ወቅት ያድጋሉ አይደል እንዴ? ምክንያቱም ከላይ እግዚአብሔር ዝናብ ያዘንብላቸዋልና ነው። ፀሐይ ሲያስፈልጋቸው ፀሐይን ያመጣል። ውሃ ሲያስፈልጋቸው ደግሞ እግዚአብሔር ምድሪቱን ያረሰርሳታል። ምድሪቱን ውሃ እስካጠጣት ድረስ እግዚአብሔር እንኳን የዘራናቸው ዘርና ተክል ይቅርና ያልዘራናቸው ሳርና ሌሎችም ቡቃያዎች ሁሉ ከምድር ላይ ሲበቅሉ እንመለከታቸዋለን። ደረቁ መሬት ያበቅላል። ያለመለመውና የደረቀው ዘርና ተክልም ይበቅላል፣ ይለመልማል፣ እንዲሁም ፍሬ እስከ ማፍራት ድረስ ይደርሳል ማለት ነው።
ለዚህ ለፍሬውና ለዘሩ ለተክሉ ወቅት እንዳለው ሁሉ የሰው ልጅም በመንፈሳዊ ሕይወቱ የሚያድግበት ጊዜ ያለው ክርስቲያኖች። ከነዚያ ጊዜያት መካከል አንዱ ይሄ በእመቤታችን ምክንያት የተጾመው ጾም ወይም የምንጾመው የጾም ወቅት ጊዜ ነው ማለት ነው። በዚህ ሰዓት ምን ያክል አድገናል ነው አሁን ጥያቄው እሱ ነው። ክርስቲያኖች ብዙ ቀን ውዳሴ ማርያም ሲተረጎም ሰምተናል። ብዙ ጊዜ ረጅም ሰዓት እንጾማለን። ሱባኤው ከተጀመረበት ጊዜ በጥንቃቄ የጾሟን ጊዜ እንጾማለን። ግን ምን ያህል በመንፈሳዊ ሕይወታችን አድገናል፣ ተለውጠናል? ብዙ ጉባኤያትም ላይ ተገኝተናል። በጣም ከብዙ መምህራንም ተምረን ይሆናል። በዚህ ሰዓት ሙያዬ ስራዬ ብለን በፕሮግራም ብዙ መጻሕፍትን አንብበን ሊሆን ይችላል። ግን ከቁጥር ያለፈ ምን ያክል ለውጥ አምጥተናል? የተለወጠ ሰው ምልክቶችን በኋላ ላይ እነግራችኋለሁ። ለመለወጣችን አንዳንዴ አናውቅ ይሆናል። ማደጋችንን ላናውቀው እንችል ይሆናል። ምክንያቱም ሰው አድጎ እዚህ ሲደርስ ማደጉን በየቀኑ አያውቀውም አይደል? በየቀኑ ሰው ሲያድግ አያውቅም እንዴት እንዳደገ። እንኳን የራሳችንን እድገት የሌላውንም አናውቅም አይደል? የምናየውን ሰው ራሳችንንስ እንዲያውም አናየውም። በስጋ ማደጋችንን እንዲህ የማናውቅ ከሆነ፣ በየቀኑ ያለንን ለውጥ የማንረዳውና የማንገነዘበው ከሆነ መንፈሳዊ ሕይወታችንን ልክ እንደዛው ሊሆን ይችላል። አንረዳውም፣ አንገነዘበውም ማለት ነው። ግን የምንረዳባቸው ወይም ማረጋገጫ የሆኑ ነገሮች አሉ። እግዚአብሔር በእኛ ላይ ሲሰራ ማደጋችን በዚያ ነው የሚታወቀው። እግዚአብሔር ስራ ለመስራት ክርስቲያኖች ያደገ ሰው ይፈልጋል። በመንፈሳዊ ሕይወት የጎለመሰ፣ የጸና፣ የጠነከረ ሰው ይፈልጋል። እግዚአብሔር ስራ በምድር ላይ መስራት የሚያቆመው መቼ እንደሆነ ታውቃላችሁ? መንፈሳዊ ሕይወቱ የጠነከረ ሰው ያጣ እንደሆነ በምድር ላይ ስራውን ያቆማል ማለት ነው እግዚአብሔር። ያ ማለት ስጋዊ ምግብናው ያቋርጣል ማለት አይደለም። ዝናቡ ይዘንባል፣ ክረምትና በጋው ይፈራረቃል። ፀሐይ ማለዳ መጥታ ማታ ትጠልቃለች። ሌሊትና መዓልቱ ወይም ብርሃንና ጨለማው ሊፈራረቅ ይችላል። ይሄ ስጋዊ ምግብና ነው ክርስቲያኖች። ሌሎች ነገሮች አሉ። መንፈሳውያን ሰዎች ከመኖራቸው የተነሳ እግዚአብሔር ለሰው ልጆች የሚያደርጋቸው ስራዎች በጣም አሉ። አንድ ጻድቅ ከመኖሩ የተነሳ እግዚአብሔር ለሀገር የሚሰጠው ቸርነት አለ። እግዚአብሔር ለሀገር የሚሰጠው ደግ ነገር አለ። ልብ በሉ፣ አብርሃም በመኖሩ ምክንያት አብርሃምን መርጦ ከአሕዛብ መካከል ለድንግል ማርያም አባት አድርጎታል አይደል? ኢየሱስ ክርስቶስ ከአብርሃም ዘር እንዲወለድ ሆኗል። እግዚአብሔር አንድ አብርሃምን ምክንያት አድርጎ ወደ ዓለም መጣ ማለት በአብርሃም በኩል የወረደው ዘር ነው ኢየሱስ ክርስቶስ በምድር ላይ እንዲወለድ ምክንያት የሆነው ማለት ነው። አብርሃም በመኖሩ ምክንያት እግዚአብሔር ለሰዶምና ለገሞራ ምሕረትን ያደርግ ዘንድ ከአብርሃም ጋር ሲነጋገር ሰምተነዋል። ለሰዶምና ለገሞራ ምሕረት የማድረግ ፍላጎት እንደነበረው ሐሳቡን መረዳት የቻልነው። የእግዚአብሔርን ሐሳብ ማወቅም እኮ ቀላል አይደለም። እርግጥ ነው ሰዶም ገሞራ የሚድኑበት ምክንያት ስላልተገኘላቸው አልዳኑም ይሆናል። ግን የእግዚአብሔርን ሐሳብ ማወቅ መቻላችን ራሱ ቀላል ነገር እንዳይመስላችሁ ክርስቲያኖች። ያንን ሐሳብ ያወቅነው፣ የእግዚአብሔርን የልቡን ምክር የተረዳነው የሰማነው አብርሃም በመኖሩ ምክንያት ነው። ስለዚህ እግዚአብሔር ስራ የሚሰራበት ሰው ይፈልጋል ማለት ነው። ያ ሰው ደግሞ ማን ነው ካላችሁኝ፣ በመንፈሳዊ ሕይወቱ ማደግ የቻለ ሰው ነው ማለት ነው። በመንፈሳዊ ሕይወት ያደገ ሰው ከጠብና ከክርክር፣ ከጭቅጭቅ፣ ከመከፋፈልና አንዳች ነገር ምክንያት አድርጎ ወንድሞቹን ከመጥላት የራቀ ሰው ነው። ምልክቱ ይሄ ነው። ቅዱስ ጳውሎስ እንደተናገረው ገና በጠብ በጭቅጭቅ በክርክር ውስጥ ናችሁ፣ ስለዚህም አለ ስጋውያን ናችሁ ይላል። ገና ወተት ካልሆነ በስተቀር ጥሬ ለመቆርጠም ዳቦ ለመጎርደም የበቃችሁም አይደላችሁም። ያ ማለት ጠንካራ ትምህርት እንኳን ሊያስተምሯችሁ የበቃችሁ አይደላችሁም ማለቱ ነው። ጠንካራ ትምህርት ወደ መማር ስናድግ፣ የእግዚአብሔርን ቃል ወደ መናፈቅ ስንመጣ፣ እንደው የእግዚአብሔር ቃል የማይሰለችን ወደ መሆን ስንመጣ እያደግን ነው ማለት ነው። ምን ያህል አድገናል ክርስቲያኖች? በጾምነው ጾም ምን ያህል ተለውጠንበታል? በጸለይነው ጸሎት ምን ያህል ተለውጠንበታል? ምን ያክል ተጠቅመንበታል? ቅዱስ ዳዊት ወጸሎቴኒ ገብአ ውስተ ሕፅንየ ይላል። ጸሎቴ እኔን ወደ መጥቀም ተመለሰች ማለት ነው። በጸሎቱ የሚጠቀም ከራሱ አልፎ ሌሎችን የሚጠቅም አለ። እንዲሁም ደግሞ እንኳን ሌሎችን ሊጠቅም ራሱም ደግሞ የማይጠቀምበት ሰው አለ። ከልቡ አይጸልይማ። እንዲሁ ጸለየ ይበሉኝ ብሎ ካልሆነ በስተቀር ተረጋግቶ በሰከነ ሕሊና
በእግዚአብሔር ፊት እንደቆመ አስቦ፣ ጸሎት ማለት በእግዚአብሔር ፊት የሚቀርብ መስዋዕት መሆኑን አስቦ የማያቀርበው ሰው ስላለ ደግሞ እሱ ራሱን እንኳን ሊጠቅምበት ወይም ራሱን ሊጠቀምበት የማይችል ሰው ይሆናል ማለት ነው። ከንቱ ሰው ይሆናል። ነገሮችን ሁሉ የሚያደርጋቸው በልማድ ነው። ነገሮችን ሁሉ የሚያደርጋቸው ሰዎች ሲያደርጉ ስላየ ይሆናል። ነገሮችን ሁሉ የሚያደርጋቸው ጥቅሞችን ባለመረዳት፣ ጣዕማቸውን ሳይቀምስ፣ እንደታመመ ሰው፣ የታመመ ሰው ምግብ ብላ ብትሉት አፉ ላይ እየዞረ ይቸገራል አይደል? የምግቡን ጣዕሙን አያውቀውም። ግን ይጠቅምሃልና ያበረታሃልና መድኃኒቱን ለመውሰድ ይረዳሃልና ብላ ብለን አስገድደን እንደምናበላው ያለ። አንዳንዶቻችን መንፈሳዊ ሕይወታችን ልክ እንደዚህ የታመመ ሰው ምግብ አፉ ላይ እንደሚዞርበት፣ ጣዕም እንደሚያጣበት፣ በጣም እኮ ጣፋጭ አድርጋችሁ የሰራችሁት ምግብ ነው። ተጨንቃችሁ ያቀረባችሁትን ምግብ አፉ ላይ ይዞርበታል። ታሟላ። ችግሩ የመድኃኒቱ የምግቡ አይደለም እኮ፣ ከምግቡ አይደለም ችግሩ፣ ከአሰራሩ ከስራውም አይደለም። ተጨንቃችሁ ነው የሰራችሁት። በጣም ብዙ ነገር አድርጋችሁ ነው፣ ብዙ ቅመሞች የተደረጉበት ምግብ እኮ ነው። ግን አፉ ላይ ይዞራል። ለምን? ታማሚ ስለሆነ። አንዳንዱ ሰው ቅዳሴው አይጥመው፣ ስብከቱ አይጣፍጠው፣ የእኛ ቤተክርስቲያን መዝሙር አይጣፍጠው፣ ከኛ ይልቅ ዘፈን ዘፈን የሚሸተው የሌሎቹ ሃይማኖት ተቋማት መዝሙር ማዳመጥ የሚቀናው፣ ኧረ ሌሎቹ ይበልጧቸዋል የሚል፣ የራሱን መምህራን ከሌሎቹ መምህራን ጋር የሚያነጻጽር፣ የራሱን አውደ ምሕረት ከሌሎቹ አዳራሽ ጋር የሚያነጻጽር፣ የራሱን ታቦት ከሌሎቹ ጣዖት ጋር የሚያወዳድር ሰው ነው ያለው። ለምን? ከችግሩ ከምግቡ አይደለም። ቅድም እንዳልኳችሁ ችግሩ የራሱ በሽታ ገና ስላለቀቀው ነው። የምግብን ጣዕም ለማወቅ እንኳ ጤነኛ መሆን ያስፈልጋል። ክርስቲያኖች መንፈሳዊ አገልግሎት እንዲጣፍጠን በክርስትናችን ወይም በመንፈሳዊ ሕይወታችን ጤነኞች መሆን ያስፈልገናል። አለበለዚያ እኮ አይጣፍጥም። ለቁርባኑ ምክንያት ስንሰጥ፣ ለማህሌቱ ምክንያት ስንሰጥ፣ እኒ ቄሶች ጀመሩ ገና ስም አይደል እንደምንኖር አይጣፍጠንም ሁሉ ነገር። ለምን? ገና ከህመማችን አላገገምንም፣ አልተላቀቅንማ። ችግሩ የአገልግሎት እኮ አይደለም። አገልግሎትማ ጣፍጧቸው ቤታቸውን ንብረታቸውን ሁሉ የናቁ አሉ እኮ ስለ ክርስትና። ክርስትናው መስጧቸው ከሞቀ ቤታቸው ከሞላ ጎጇቸው ያስወጣቸው ሰዎች እኮ አሉ። ክርስትናው ከጫጉላ ቤት የወጡ አሉ አይደል እንዴ? አብርሃም የሚባል ሙሽራ፣ አብርሃም የምታውቁት ትልቁ አብርሃም አይደለም፣ ሌላ መነኩሴ ነው። ከጫጉላ ቤት ወጥቶ ነው የመነነው። ገብረ ክርስቶስ ከጫጉላ ቤት ወጥቶ ነው የመነነው። አጼ ካሌብ ከቤተ መንግስት ከዙፋን ላይ ወጥቶ ነው የመነነው። አጼ ኢያሱ አድያም ሰገድ ከዙፋን ወርዶ ነው የመነነው። ለምን? በዚህ ዓለም ካለው ክብር ይልቅ በእግዚአብሔር ዘንድ ያለው ክብር ይበልጣል ብሎ ስላመነ ነው። ችግሩ የክርስትናውማ ቢሆን ኖሮ አንዳንዶቹን ከቤተ መንግስት ያስወጣቸው ነበር። ችግሩ የክርስትናውማ ቢሆን፣ ችግሩ የወንጌሉማ ቢሆን ኖሮ ክርስቲያኖች አንዳንዶቹን ከጫጉላ ወጥተው ገዳም እንዲገቡ ያደርጋቸው ነበር። አንዳንዶቹ የሚጣፍጥ ሕይወት ላይ ወጥተው ለጊዜው በሰው ሰውኛው ስንመለከተው መራራ ወደ ሆነ ኑሮ የገባሉ አይደል? ለስላሳ እንጀራ ጣፋጭ ወጥ ይቀርብላቸው የነበሩ ሰዎች ወደ ገዳም ገብተው መራራውን ቅጠል ሸምጥጠው ለስጋቸው እየሰጡ ያንን እያጎረሱ ከጣፈጠሽ ብዩ እያሉ ስጋቸውን እያስጨነቁ በገዳም ኖረው አልፈዋል። ይሄ የማደጋቸው ምልክት ነው እንጂ ማደጋቸው ነው የሚያደረግላቸው እንጂ ክርስቲያኖች ሌላ ነገር አይደለም። ስናድግ የሰማዩን እንጂ የምድሩን አናይም። ስናድግ በመንፈሳዊ ሕይወት እንጂ በስጋ ሕይወት መመላለስ እናቆማለን። ስናድግ በዘር በቋንቋ አንከፋፈልም። ሰው በመሆኑ ምክንያት የእግዚአብሔር ስዕል ነውና ሰውን እናከብራለን። እንደኛ ሞኝ አለ እንዴ ክርስቲያኖች? አሁን አንድ ሰው ስዕለ ማርያም ወይም ደግሞ የጌታ ስዕል ላይ አንዳች ጸያፍ ነገር አድርግ ቢባል አንድ ክርስቲያን አያደርግም አይደል? እርገጠው ቢባል ስዕሉን ማን ይረግጣል? ትፋበት ቢባል ስዕሉ ላይ ማን ይተፋል? ያን ስዕል ስደበው ቢባል ማን ይሳደባል? አያደርገውም። ለምን ብትሉት የጌታዬ ስዕል ነው ይላችኋል። ለምን ብትሉት የእመቤቴ ስዕል ነው ይላል። ይሰግዳል፣ እጅ ይነሳል፣ በስዕሉ ፊት ቆሞ ጸሎት ያደርሳል።
ሰውን ግን የዚህን ያክል አያከብረውም። ሰውን ግን ይረግጠዋል። ሰውን ግን ይሰድበዋል። ሰውን ግን ያንቋሽሸዋል። ጸያፍ አድርጎ ይመለከተዋል። ሰው እኮ የእግዚአብሔር ስዕል ነው ወገኖች። ከምታዩት ስዕለ ስቅለት የተለየ አይደለም። ሰው የእግዚአብሔር መልክ ነው። እግዚአብሔርን የምታዩበት ብቸኛው ፍጥረት በምድር ላይ ሰው ነው። ክርስቲያኖች፣ ሰውን መስደብ የእግዚአብሔርን ስዕል መስደብ ነው። ሰውን መናቅ የእግዚአብሔርን ስዕል መናቅ ነው። ሰውን መርገጥ የእግዚአብሔርን ስዕል እንደ መቅደድ ይቆጠራል። ምክንያቱም ሰው በእግዚአብሔር መልክ የተፈጠረ ፍጥረት ነውና። ሰው ማንን ይመስላል ቢባል እግዚአብሔርን ይመስላል። እግዚአብሔርስ ማንን ይመስላል? ሰውን ይመስላል። ለምን? እሱ ራሱ ነዋ በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን የፈጠረው። እግዚአብሔር እኛን እንደሚመስል የነገረን እሱ ነው። እኛም እሱን እንደምንመስል የነገረን እሱ ነው። ሰውን በናቃችሁ ቁጥር እግዚአብሔርን እንደምትንቁት ማሰብ ይገባል። ክርስቲያኖች፣ ሰውን ንቆ እግዚአብሔርን አከብራለሁ ማለት አይቻልም። ሰውን ጠልቶ እግዚአብሔርን እወዳለሁ ማለት አይቻልም። ውሸት ነው። እግዚአብሔርን የምትወዱት ከሆነ የእጁን ስራ ማድነቅ ይገባል። የእጁን ስራ መውደድ ይገባል። የወለደውን ካልሳሙለት ያቀረበውን ካልበሉለት ትሉ የለ እንዴ? እግዚአብሔር ያቀረበው፣ እግዚአብሔር የወለደው፣ እግዚአብሔር የወደደው ደግሞ ሰው ነው። ከሰው በላይ የከበረ ማን አለ? ይሄ በመንፈሳዊ ሕይወታችን ለማደጋችን ምልክት ነው። ክርስቲያኖች ምን ያህል አድገናል? ምን ያህል ተለውጠናል? ቀን በቀን በመንፈሳዊ ሕይወት ማደግ መታነጽ ይገባናል። እግዚአብሔር በእኛ አድሮ ስራ መስራት የሚችል እንደዛ ሲሆን ነው። የዓለም መዳን የዘገየው ለምን ይመስላችኋል? ለ5500 ዘመን እግዚአብሔር አዳምን ለ5500 ዘመን የቀጠረው ድንግል ማርያምን ሊፈጥር ባሰበበት ዘመን ነው። ድንግል ማርያምን ሊፈጥር ያሰበበትን ዘመን እሱ ያውቃል። የቀጠረው ድንግል ማርያም የምትፈጠርበትን ዘመን 5500 ዘመን ሲፈጸም ነው። ስለዚህ እሷ በምትፈጠርበት ዘመን ነው ሊወለድ ያሰበው ማለት ነው። ከእሷ ነው ሊወለድ ያሰበው። ቅድመ ዓለም መወለዱ ቅድመ ዓለም የታሰበ ነው። የሰውን መዳን ቅድመ ዓለም የታሰበ ነው። እስራኤል ለ430 ዘመን በግብፅ የኖሩት እግዚአብሔር ስራ የሚሰራበት ሰው ጠፍቶ እኮ ነው። ያደገ ሰው ጠፍቶ ከመካከላቸው በመከራ 430 ዓመት ቆዩ። ከነሱ አንድም እንኳን ለእግዚአብሔር ስራ የተመቸ ሰው አልነበረም። ሙሴን ሊያሳድግ እግዚአብሔር ወደ ምድረ በዳ ይዞት ሄደ። 40 ዓመት እየቀጣ አሳደገው። ያደገ መስሎት ሙሴ ስራ ጀምሮ ነበር በ40 ዓመቱ። ከዚህ በኋላ እንደገና ወደ ምድረ በዳ ወስዶ ሙሴን አመንምኖ በግ ጠባቂ አድርጎ ከፈርዖን ቤተ መንግስት አስወጥቶ አሳደገው። ለሱ ስራ እንዲመች አድርጎ ከዚያ በኋላ አመጣው። የእስራኤል የመከራ ዘመን የረዘመው በመንፈሳዊ ሕይወቱ ያደገ ሰው ስላልነበረ ነው። ከዚያ በኋላ ትዕቢተኛው ሰው ሙሴ የዋህ ሲሆን ነው እግዚአብሔር ስራ መስራት የጀመረ በሱ። ትሁት ሆነ። ኧረ እኔ እንዳልናገር ዲዳ ነኝ፣ እንዳልዋጋ ደካማ ነኝ አለ ሙሴ። ሌላ ሰው ምረጥ አለው እግዚአብሔርን። መጀመሪያ ግን እኔ ያለው ብሎ ልብሱን ሰብሰብ ሰብሰብ አድርጎ ክንዱን ገለጥ አድርጎ ለእስራኤል ሊዋጋላቸው ጀምሮ ነበር። ግብፃውያንን መግደል ጀምሮ ነበር። የለም አለ እግዚአብሔር፣ እደግ መጀመሪያ አለው። በመንፈሳዊ ሕይወቱ ማደግ ሲጀምር ግን እግዚአብሔር ሙሴን ባህር እንኳን የማታቆመው ሰው ሆነ፣ ፍጥረት የሚታዘዝለት ሰው ሆነ። ጠላቶቹን በትሩን ሲዘረጋ ገና ባህር የሚውጣቸው ሆኑለት። የእስራኤል የመከራ ዘመን የረዘመው በመንፈሳዊ ሕይወት የበሰለ ሰው ስላልነበረ ነው። ዓለማችን መከራዋ የበዛው መንፈሳዊ ሕይወታችን እየላላ ሲመጣ ነው ወገኖቼ። ስጋውያን መሆን ስንጀምር፣ በተለይ እኛ ክርስቲያኖች ዓለማዊ ስንሆን፣ ከዓለማውያን የተለየን አልሆን ስንል ድንበር የለሽ ሆነናል እኮ፣ አስቸግረናል። ከዓለማውያን በምን እንለያለን? በሆነ ሃይማኖት ከሌላቸው ሰዎች በምንድን ነው የምንለየው?
እንጨፍራለን፣ እንጠጣለን፣ እንበላለን፣ ሰው እንገላለን፣ እናመነዝራለን፣ እናገባለን፣ እንፈታለን፣ እንደፈለግን እንሆናለን። የስጋችንን ፈቃድ እንፈጽማለን። ከዓለማውያን እኮ በምንም አንለይም። በእውነት በምንም እኮ አንለይም። በስም ካልሆነ በስተቀር ከምድራውያን ሰዎች ወይም ሃይማኖት ከሌላቸው ሰዎች ከአሕዛብ በምንድን ነው የምንለየው? እግዚአብሔር ከሌላቸው ሰዎች በምንድን ነው የምንለየው? ካልተጠመቁት የእግዚአብሔር መንግስት ተስፋ ከማያደርጉት ሰዎች በምንድን ነው የምንለየው? እኛ በምንም እኮ አንለይም። ስለዚህም የዓለም መከራ እየበዛ መጣ። ረሃቡ በዛ፣ እርዛቱ በዛ፣ ስደተኛው በዛ፣ መፈናቀሉ፣ ጦርነቱ በዛ። በዓለም መንግስታት ብንከስ፣ ለሀያላን ሀገራት አቤት ብንል፣ ስንዴ ብንለምን ልናስቆመው ያልቻልን መከራ ቀን በቀን የሚጨምር የምንሰማው ብዙ። እንዲህ የሆነው እግዚአብሔር ስራ የሚሰራበት ሰው በመካከላችን ሲጠፋ ነው ወገኖች። እግዚአብሔር ስራ የሚሰራበት ሰውማ ሲኖር እንኳን በሰውና በሰው መካከል በእንስሳትና በአራዊት መካከል እንኳን ጦርነትን ማስቆም ይችላል እግዚአብሔር። አቡነ ሐራ ድንግል የሚባሉ ጻድቅ በገድላቸው ላይ ነብርና ሚዳቋ እንዳስታረቁ ይነገርላቸዋል። አንዱ አሳዳጅ አንዱ ተሳዳጅ ናቸው። አንዱ የአንዱ ምግብ ነው። ሊመገባት ያሳድዳታል። ጻድቁ በመካከል ገቡና ሁላቸውንም በያሉበት እንዲጸኑ ሰደዷቸው፣ ሸኟቸው። እሷንም ከመበላት አዳኗት። እግዚአብሔር ስራ የሚሰራበት ሰው አንድ ሰው ይጣ በመካከላችን። በእውነት እግዚአብሔር ለሰላም ምሰሶ ሊያደርገው የሚችል፣ ለቃል ኪዳን ሕዝቡን ሊያተርፍበት የሚችል እንዴት ሰው ይጠፋል? ከካህናት መካከል፣ ከሌዋውያን መካከል፣ ከሕዝቡ መካከል፣ ከእናንተም መካከል እንዴት ሰው ይጠፋል? የዝማሬ ዕቃ ይዘው ከሚዘምሩት መካከል፣ ቃሉን በአዋጅ ከሚናገሩት መካከል እነዚህ የታመሙ ሰዎች የሚፈውሳቸው ይጠፋል? ደዌያችንን የሚያረቅልን ይጠፋል? እንዲህ በዘር በቋንቋ መለያየታችንን በጎሳ በጎጥ ተለያይተን መበላላታችንን የሚያስቆምልን ይጥፋ? እንዲህ የሚያክመን፣ እንዲህ የሚጠግነን፣ እንዲህ መንፈሳዊ ስብራታችንን የሚጠግንልን፣ እንዲህ መንፈሳዊ ጉድለታችንን የሚሞላልን ሰው እንጣ። ሁላችንም አብረን ወርደን ካህኑ ከምዕመኑ ምዕመኑ ከካህኑ ጋር አብረን ቁልቁል ወርደን እኮ ነው የተቸገርነው ክርስቲያኖች። እግዚአብሔር ግን ያሳድግ ነበር የተባለበት ዘመን አልፎ እኛ ማደግ እያቃተን ነው ክርስቲያኖች። እንጸልይ፣ እንትጋ፣ እግዚአብሔር ደግሞ ያሳድጋል። እንዴት እንደሚያሳድገን አናውቀውም። ከቤተ አሕዛብ አውጥቶ ታቦት ሲቀረጽላቸው ድረስ ያሳደጋቸው ሰዎች አሉ። በአንድ ቀን ለውጦ ለገነት ለመንግስተ ሰማያት ያበቃቸው ሰዎች አሉ። በዘመን ብዛት አይደለም። ኃጢአታቸው የቀደመ ኃጢአታቸው ምንም ይሁን ምን ስፍሩ ቁጥሩ የማይታወቅ፣ እነሱ ራሳቸው ሰሪዎች ሰፍረው ቆጥረው መናገር የማይችሉት በየቀኑ የሚሰሩት ኃጢአት ብዙ ሊሆን ይችላል። መመለሳቸውን ብቻ ሲፈልግ ሲያገኝ እግዚአብሔር እንዴት እንደሚያሳድጋችሁ እንዴት እንደሚሰራችሁ ታውቁታላችሁ። እግዚአብሔር አፍርሶ የሚተው አምላክ አይደለም፣ ይሰራል። አንድ ቀን በአንድ ቀን የሰውን ሕይወት ገንብቶ ይሰራል። በማህፀን ሲሰራን በአንድ ጊዜ አይደል እንደ የሰራን እግዚአብሔር? አሁንም የሚሰራን እሱ ነው ወገኖች። ኃጢአት ያፈረሰውን ሰውነታችንን፣ ኃጢአት ያበላሸውን ጽድቃችንን እግዚአብሔር ይመልሰዋል፣ ይሰራዋል። ወደ እግዚአብሔር መምጣት ያስፈልጋል። እንዴት እንደሚያሳድገን ደግሞ አናውቅም። እግዚአብሔር ይለውጣል፣ እግዚአብሔር ያሳድጋል። በምድር ሆነን በሰማይ ያለውን እግዚአብሔርን እስክናየው ድረስ ከፍ ከፍ ያደርገናል። ሐዋርያው ቅዱስ ጳውሎስ እግዚአብሔር ያሳድግ ነበር ያለው ለዚህ ነው። በምዕመናን መካከል የሚያሳድግ እግዚአብሔር ነው። በእያንዳንዳችን ልብ ውስጥ መንፈሳዊ ሕይወትን የሚያሳድግ እሱ ነው። መንፈሳዊ ፍላጎት ከኛ የሚፈልገው እግዚአብሔር መሻት ብቻ እኮ ነው፣ መፈለግ። ሙሴን ቅድም አንስቼላችኋለሁ። ሙሴ የሚፈልገው እስራኤልን ማዳን ነው። እንዴት እንደሚድኑ ነው ያልገባው። እሱ የመሰለው በክንዱ ብርታት ግብፃውያንን ጠላቶቻቸውን እየገደለ ነፃ የሚያወጣቸው ነበር የመሰለው። እንደዚያ ግን አይደለም አለው።
እንደዛ አይደለም ነው ያለው። እግዚአብሔር በሌላ መንገድ ነው የሚያድናቸው፣ በኃይል አይደለም፣ በስጋ ኃይል፣ በመንፈስ ነው የሚያድናቸው። በመንፈሳዊ ኃይል ብርታት ነው የሚያድናቸው። ከሰማይ ከእግዚአብሔር ዘንድ ነው መዳናቸው የምትደረግላቸው። ያንን እስኪያውቅ ድረስ ነው እግዚአብሔር ዝም ያለው። ግን መሻቱን አይቶለታል፣ ወዶለታል። ለዚህ ነው ሰው በመግደሉ ያልተቀየመው፣ ግብፃዊውን በመግደሉ 40 ዓመት ወስዶ አሰለጠነው። መንፈሳዊ መሆን ሲጀምር ሲለወጥ ግን እንደገና መልሶ ላከው። ያው እኮ ነው የድሮ ሰው ሙሴ ነው። እድሜ ጨምሮ ነው የመጣው። እድሜ ብቻ ግን አይደለም፣ መንፈሳዊ ብስለት፣ መንፈሳዊ እውቀት ጨምሮ አድጎ ነው የመጣው በመንፈሳዊ ሕይወቱ። እድሜ ብቻ አይደለም። አንዳንዶቻችን እድሜ ብቻ ነው የጨመርነው። በእውነት የሚያሳዝነው እሱ ነው። አንዳንዶቻችን በስጋ ብቻ ነው ያደግነው። የሚያሳዝነው እሱ ነው። አንዳንዶቻችን ስጋዊ ሀብት ብቻ ነው ያካበትነው። አንድ ቤት ነበረን፣ ሁለት ቤት ገዛን። በቃ ሌላ ለውጥ የለም። ህይወት እንደዚህ ነው። አንዳንዶቻችን አንድ ልጅ ነበረን፣ ሁለት ወለድን። ያው ነው በእኛ ዘንድ ያለው ለውጥ የሚቆጠረው። በመንፈሳዊ ህይወታችንስ አይጾም የነበረ መጾም ሲጀምር፣ ግማሽ ቀን ይጾም የነበረ ሙሉ ቀን መጾም ሲጀምር፣ ማደግ እንዲህ ነው። በጥቂቱ ይጸልይ የነበረ፣ በቀን አንድ ጊዜ ይጸልይ የነበረ በቀን ሁለት ሶስት ጊዜ እስከ ሰባት ጊዜ ድረስ መትጋት መጸለይ ሲጀምር ማደግ እሱ ነው። ክርስቲያኖች፣ ቤተ እግዚአብሔር ለመምጣት ቀን ይቀጥር የነበረ መቁረብ ሲተለወጠው ውስጣችን አይደለም፣ ልባችን አይደለም። በእግዚአብሔር ቃል ልባችንን መለወጥ ይኖርብናል። ክርስቲያን ማደግ እንዲህ ሲሆን ነው የሚመጣው። መሻት እኮ ነው የሚያሳድግ እግዚአብሔር ነው። ልብ በሉ። ገበሬ ይተክላል እንጂ እኮ አያሳድግም። ግን የገበሬውን መሻት እግዚአብሔር ያውቃል። የዘራው ዘር የተከለው ተክል እንዲያድግለት ይፈልጋል። ለፍሬ እንዲበቃለት ፈልጎ እንዳደረገ ያውቃል። ይሄን መሻቱን ተከትሎ እግዚአብሔር ያሳድግለታል። እግዚአብሔር ከኛ የሚፈልገው እኮ ለማደግ መሻታችንን ነው። ብዙዎቻችን ፍላጎቱ እንኳን ሀሳቡም የለንም። በቃን ብለን ነው የተቀመጠው። እርካታ ባለችው ጥቂት ነገር እንረካለን። በቃ አስራት በኩራት ካወጣ በቃ ለድሃ የሆነች ነገር ከሰጠ በቃ እዛች ላይ የሚያቆም ሰው አለ። ራስን እስከ መስጠት ድረስ የሚያበቃ የክርስትና ፍቅር በልባችን እንዲኖር ማደግ ይኖርብናል። ክርስቲያኖች፣ ማን ነው ከኛ መካከል ራሱን እስከ መስጠት ድረስ እግዚአብሔርን ሊያገለግል የሚቻለው ማን ነው? ማን ነው በሕይወቱ እያገለገለ ያለው እግዚአብሔር? ገንዘብ በመስጠት ላይ ልንቸገር እንችላለን። እንደ ቆሮንቶስ ሰዎች እኮ ነው። የቆሮንቶስ ሰዎች አስተዋጽኦውን በመላክና ለድሆች ገንዘብ አወጣጡ በመላክ አንደኛ ናቸው። አስራት በኩራትም ያወጣሉ። ሌላ ችግር የለባቸውም። የገንዘብ ችግር የለባቸውም። በሕይወታቸው ግን ጠብና ጭቅጭቅ፣ ክርክር ያልተለያቸው ሰዎች ነው የነበሩት። እግዚአብሔር በሕይወቱ የሚያገለግለው ሰው ይፈልጋል። ያደጉ ሰዎች እንደዛ ናቸው። በገንዘባቸው ብቻ አይደለም የሚያገለግሉት፣ በሕይወታቸው ያገለግሉታል። ያደጉ ሰዎች አገልግሎቱን የሚሳተፉት በመልእክተኛ አይደለም፣ ሰው መድበው ወይም ደግሞ ሰው ወክለው ወይም ደግሞ ገንዘብ ልከው አይደለም። ራሳቸው ተገኝተው ይሳተፉታል። ራሳቸው ናቸው የሚሰሩ። እግዚአብሔር ገንዘባቸውን ሊዋጅ አይደለም የመጣው፣ እነሱን ሊዋጅ እንደመጣ ያውቃሉ። እግዚአብሔር ራሱ ነው ያገለገላቸው። በሰውነቱ ነው ያገለገለን ክርስቶስ። ስለዚህም ራሳችንን ሰጥተን ራሳችን ተሳታፊ ሆነን ማገልገል ይኖርብናል። ያደጉ ሰዎች ምልክታቸው እሱ ነው። ያደጉ ሰዎች ምልክታቸው እሱ ነው። ሌላውንማ እግዚአብሔር ይሰራዋል እኮ። ስለዚህም የእግዚአብሔር ቤተሰቦች እግዚአብሔር ያሳድገን ዘንድ ከኛ ግን የሚያስፈልግ ነገር አለ። እሱ መሻት ነው፣ መፈለግ፣ ሁልጊዜ መንፈሳዊ ለመሆን ማሰብ፣ ሁልጊዜ መንፈሳዊ ለመሆን የሚያበቁንን ስራዎች መስራት። እግዚአብሔር ደግሞ ይፈጽማቸዋል። እግዚአብሔር ደግሞ ይፈጽማቸዋል። እመቤታችን ቅድስት ድንግል ማርያም አገባለሁ የሚል ሐሳብ ጥንቱንም አልነበራትም። በድንግልና ጸንቶ ለመኖር ያሰበችውን ሐሳብ እግዚአብሔር ደግሞ አሳደገላት። ልብ በሉ። ድንግልናውም እናትነቱም እንዲኖራት አደረገ። እናትም ድንግልም እንድትሆን አደረጋት። ሊቃውንቱ የእመቤታችንን ሐሳብ ሲገልጹት ዘንተ ትቤ ድንግል በእንተ ዘያዐርግ ህሊና እጓለ እመሕያው ውስተ ልባ ይላል።
እመቤታችን ወንድ ሳላውቅ ይሄ እንዴት ይሆናል ብላ የተናገረችው ሐሳብ ይላል ሊቁ ሲተረጉም የሉቃስን ወንጌል፣ ስጋዊ ሐሳብ በልቧ ስለሌለ ነው ይላል። አገባለሁ የሚል ሐሳብ ፈጽሞ ስላልነበራት አላሰበችውም። ኃጢአትን ፈጽማችሁ አታስቧት፣ አትመኟት ክርስቲያኖች። ከዚያ ደግሞ እግዚአብሔር ይጠብቃችኋል። መልአኩን ልኮ ነው የሚጠብቃችሁ። ኃጢአት እንዳትነካችሁ አድርጎ የሚጠብቃችሁ እኮ እግዚአብሔር ነው። እግዚአብሔር እንደ ዓይን ብሌን እኮ ነው የሚጠብቀን። እኛ ለኃጢአት ዝንባሌው ስላለን፣ ፍቅሩ ስላለን፣ ወደ ኃጢአት ጎራ ስለምንል ነው እንጂ በእግዚአብሔር ጥበቃ እኮ ማምለጥ እንችላለን ወገኖቼ። እግዚአብሔር ነው የሚጠብቀን። ከኛ የሚጠበቀው ነገር ኃጢአትን ፈጽሞ ዘወር ብሎ አለማየት ነው። በእውነት የሎጥን ሚስት እስኪ ያስቧት። የታዘዘችው ነገር ከባድ ነበር። ዙረሽ አትይ እኮ ነው የተባለችው፣ ሌላ ተብላለች። ፍጠኚ፣ ሩጫ ጨምሪ ብትባል ኖሮ ምን ልትሆን ነው? ወደ ኋላ ከቀራችሁ እሳት ይበላችኋል ብትባል ምን ልትሆን ነው? የአቅም ችግር አይደለም፣ የጉልበት ችግር አይደለም፣ ትእዛዝ አለማክበር ነው። ከዚህ በታች ቀላል ትእዛዝ ምን ትታዘዝ? በእውነት ዙረሽ አትይ፣ በቃ ቀላል እኮ ነው። ግን አልቻለችም፣ ዙራ አየች። ሰዶም ናፈቃት። አሁን በእውነት እግዚአብሔር ያዘዘው ትእዛዝ ከባድ ነው። አንድ ሚስት ትኑርህ ማለቱ እግዚአብሔር አንድ ሴት ለአንተ መፍቀዱ ከባድ ነው። አንድ ወንድ ብቻ መፍቀዱ ላንቺ ከባድ ነው። በአንድ ወንድ በአንድ ሴት ጸንቶ መኖር ከብዶን ሌላ ሴት ሌላ ወንድ እናስባለን። ስጋውን ደሙን እየተቀበልን በስርዓት መኖር አግብተን ወልደን መኖር አቅቶን ለስጋዊ ፍላጎታችን ለስጋዊ መሻታችን መሟላት ስንል ከስጋው ከደሙ ከዘላለም ሕይወት ርቀን እንኖራለን። ከዚህ በላይ ቀላል ትእዛዝ ከየት ይምጣ? ብሉና ጽደቁ ከመባል በላይ በእውነት ቀላል ትእዛዝ ምን ይምጣ? ክርስቲያኖች ስጋውን ደሙን ብሉና ጽደቁ እኮ ነው የተባልነው። ኃጢአትም ይኖርብህ ና ንስሐ ግባ፣ በንስሐ ታጠብ። ከዚህ በላይ ቀላል ትእዛዝ ምን ይምጣ? በእውነት ከዚህ በላይ ቸር አምላክ ከወዴት ታገኛላችሁ? እኛ ግን እንደ ሎጥ ሚስት ትእዛዙ ቀላልም እንኳን ቢሆን ለመዳን ዝግጁ ያልሆን በጣም ብዙ ሰዎች አለን። በእንቢታ ውስጥ የምንኖር። እስኪ ፍረዱ። በእውነት ዙራችሁ አትዩ ከመባል በላይ ምን አይነት ቀላል ትእዛዝ ሊኖር ይችላል? ፍጥነት ካልጨመርሽ ብትባል ኖሮ ምን ልትሆን ነበር? እግዚአብሔር እኮ እንደዛ አይደለም ያለን። በድንግልና ኑሩ አይደለም ያለው። ከሴት ርቀህ ንጽህ ጠብቀህ፣ ከወንድ ርቀሽ ንጽህናሽን ጠብቀሽ ካልኖርሽ መንግሥተ ሰማያት አትገቢም አይደለም ያለው። ከምታገኘው ግማሹን ለእኔ ካላካፈልከኝ አትድንም አይደለም ያለው። ለአንድ ሴት አንድ ወንድ፣ ለአንድ ወንድ ደግሞ አንድ ሴት ፈቀደ። ስጋችን ደካማ መሆኑን ያውቃልና በዓለም ውስጥ ብዙ ነገሮች እንደሚያስፈልጉን ያውቃልና ዘጠኙን በልተን አስረኛውን ግን ለእግዚአብሔር እንድናቀርብ አዘዘን። አስራት የሚባለውን በቃ ግማሹን አምጡ ቢለን ነበር። በእውነት መሬት ቢኖራችሁ ከአንድ ገበሬ ላይ መሬት ብትጠመዱ፣ እዚህ አካባቢ መሬት እርሻዎች ይታዩኛልና የዚህን እርሻ ባለቤት ሄዳችሁ መሬቱን አከራይኝ ብትሉት በምን ያክል ዋጋ እንደሚያከራያችሁ ታውቃላችሁ? ለዚያውም ዝናብ አያዘንብላችሁም። ለዚያውም የዘራችሁትን አያበቅልላችሁም፣ የተከላችሁትን አያጸድቅላችሁም። እናንተ ትዘራላችሁ፣ እግዚአብሔር ያሳድጋል። እናንተ ትዘራላችሁ፣ እግዚአብሔር ዝናብ አምጥቶ ያጠጣል። ይህንን ያደርጋል። ነገር ግን በዚህ መሬት ምክንያት ከእናንተ ከሰራችሁት ከለፋችሁት እኩል ይካፈላል። አለበለዚያም ደግሞ በተስማማችሁት አንድ አራተኛውን ወይም ደግሞ ሶስት አራተኛውን ሊካፈል ይችላል። እንደ እግዚአብሔር ግን ከ10 አንዱን ብትሰጠኝ ይበቃሃል ይልሃል አይልም። እንደ እግዚአብሔር ግን የፈለግከውን አንተ ደስ ያለህን ስጠኝ ይልሃል አይልም። ምድርን የሰራ ሰማይንም በምድር ላይ እንደ ድንኳን የተከለ ምድርንም የሚያስፈልጋትን ነገር ሁሉ ያዘጋጀላት እግዚአብሔር ለኛ የሚያስፈልገንን ነገር ሁሉ ያደረገ እግዚአብሔር ከፈቃዳችን የፈቀድነውን እንድናደርግ እንጂ አንዱንም እንኳን በግድ አልጠየቀንም። ከዚህ በላይ ቀላል ትእዛዝ ምን ይምጣ? በእውነት የትኛው ነው ለስጋችን ምክንያት ሆኖ ለጥፋት ምክንያት የሚሆነን የትኛው ነው? በእውነት ከትእዛዛቱ መካከል እግዚአብሔር ካዘዘን ትእዛዝ መካከል ላለማደግ፣ ለኋላ ቀርነታችን፣ ለመቀጨጫችን ምክንያት የሆነው ሕግ የትኛው ነው? ክርስቲያኖች በሕገ መንግስቱ እንከራከራለን። እውነት ነው፣ ሰው የሰራው ነውና። ምድራውያን ሕጎችን እንቃወማቸዋለን። የምንቃወማቸው የምንከራከርባቸው ሊኖሩ ይችላሉ። ይስተካከሉልን የምንላቸው የምናስተካክላቸውም ሊኖሩ ይችላሉ። የእግዚአብሔር ሕግ ግን እንደዚህ አይደለም። እሱ ባወቀ ለሰው የሚስማማውን ያደረገ። አትግደል፣ በቃ ይሄ እኮ ነው። ይህ የማይስማማው ማን ነው? በእውነት ከነፍሰ ገዳዩ ከሰይጣን በስተቀር፣ ከዲያብሎስ በቀር ነፍሰ ገዳይ እሱ ነው። አትስረቅ፣ በቃ ይሄ የሚስማማው ከሌባው ከይሁዳ ከሌባው ከዲያብሎስ በቀር ሌላ ማን ነው? ይሄ የማይስማማው ማንም የለም። ከዚህ በላይ ቀላል ትእዛዝ ምን አለ? በእውነት ይህን ማክበር ነው የተሳነን። የተወደዳችሁ እግዚአብሔር ቤተሰቦች፣ እግዚአብሔር ካዘዘን ትእዛዝ መካከል ከብዶን ወደ ኋላ ያስቀረን አንድም ነገር የለም። ነገር ግን እኛ ስጋውያን እንደመሆናችን መጠን ስጋችንን አብልጠን ስለምንወድ መንፈሳዊ ጉልበታችን ስላልጠነከረ ነው። እናንተ የምትሸከሙትን ሕፃን ልጃችሁ አይሸከምም አይደል እንዴ? ለእናንተ ቀላል ነው፣ ለእሱ ግን ከባድ ነው። ካህናት ሌሊቱን ሙሉ ቆመው የሚያድሩትን ቁመት እናንተ ግን ለጸሎት 10 ደቂቃ ለመቆም ትጨነቁበታላችሁ አይደል? ይዝለፈልፋል። መሐረና ብናድርስ ቢባል እዚህ ለ20 ደቂቃ በቃ የሚቁነጠነጥ ሰው አለ። ካህናት እኮ ቆመው ነው ያደሩት። ሰምታችኋቸዋል። ከሌሊቱ 2 ሰዓት 3 ሰዓት ጀምረው ሰዓታቱን ማህሌቱን ቆመው ግን ለቅዳሴ በቅዳሴ ሰዓት እንኳን መጥቶ ቅዳሴው ረዝሞበት የሚቁነጠነጥ ከእናንተ መካከል ሰው ነበረ። እንደውም ስግዱ ሲባል በዛው ተኝቶ የቀረም አለ። ተኝቶ አድሮ መጥቶ እኮ ነው። ልብ በሉ። ሕፃን ስትሆኑ ሁልጊዜም ሁሉም ነገር ከባድ ነው። ክርስቲያኖች በመንፈሳዊ ሕይወት ማደግ ካልቻላችሁ መሸከም አትችሉ። መንፈሳዊ ተግባራትን፣ መንፈሳዊ አገልግሎትን በሚገባ ማከናወን አትችሉም። አባ አጋቶን እድሜ ዘመኑን ሳይናገር ኖረ። ድንጋይ ባፉ ጎርሶ ለአፉ ልጓም አድርጎ ሳይናገር ኖረ። ሌሎችም ባህታውያን እድሜ ዘመናቸውን ሳይናገሩ ኖራል። ጽድቅም ሆነ ኃጢአት ምንም አይናገሩም ከምስጋና በቀር ምንም አንደበታቸው ሌላ አይናገርም። እኛ ግን ለጥቂት ጊዜ መታገስ አቅቶ እንሳደባለን አይደል? ማለፍ አቅቶ አልፈህ ስትሄድ ሁሉ እኮ ነው የምትሳደበው። የማታውቀውን ሰው በኋላ የማታገኘውን ሰው ሁሉ ትሳደባለህ። ለጥቂት ጊዜ አንደበትን መግራት መግዛት ሰው እንዴት ይሳነዋል? እድሜ ዘመናቸውን አባቶቻችን ራሳቸውን ገዝተው እኮ ነው የኖሩት እድሜ ዘመናቸውን። እኛ ግን ለጥቂት ጊዜ ማለፍ አቅቶን ሰው እናማለን። እዚች እንኳን ይችን እዚች ቆይተን እስከምንሄድ ድረስ እንኳን አላስችል ብሎን አሁን የሚያወሩ ሰዎች አሉ። ለጥቂት ጊዜ እንኳን መታገስ አንችልም፣ አንደበታችንን መቆጣጠር። አባቶቻችን ግን እድሜ ዘመናቸውን እድሜያቸው 80 ቢሆን በእድሜያቸው ልክ በአርምሞ ይኖራሉ። አርምሞ የሚባል ሕግ አለ በክርስትና በአበው በዜና አበው እድሜ ዘመናቸውን በዝምታ የሚኖሩ አባቶች ናቸው። እመቤታችን ድንግል ማርያምም ከእግዚአብሔር ቃል በስተቀር ሌላ ተናግራ አታውቅም። በወንጌል የተጻፉ ንግግሮች እንኳን በጣም ጥቂቶች ናቸው። ቁጥብ ናት በልቧ። እንዲያውም ወንጌሉ ራሱ የሚመሰክርላት ማርያምም በልቧ ተጠብቀው ነበር ነው የሚለው አይደል? በልቧ መያዝ ነው እንጂ መናገር አልነበረም ስራዋ። ይህ ሁሉ መቀባጠር ምንድን ነው? እቃ ቤቱን እኮ እኛ ነን የምንሞላው። አንዳንዶቻችን እቃ ቤቱ ውስጥ መሳቅ መለፍለፍ ነው በቃ። ለጥቂት ጊዜ እንኳን መታገስ የማይችሉ በጣም ብዙ ነው ያለው። ያ የዝምታ ህይወት የሚከብደን ገና ሕፃናት ስለሆነ ነው፣ ስላላደግን ነው። እንደግ የእግዚአብሔር ቤተሰቦች። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነህ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።